እንደምን ዋላችሁ? አምላካችን ከዚህች ዕለት ከዚህ ሰዓት ስላደረሰን ክብርና ምስጋና ለእሱ ይሁን። የቸርነት ባለቤት በቸርነቱ ጠብቆ በረድኤቱ ስቦ ከዚህች ሰዓት ስላደረሰን አሁንም በተደጋሚ ክብር ምስጋና ለእሱ ይሁን። እንግዲህ ዓመት ዕለት ነው። በእኛ ስንጀምረው ሩቅ ይመስልናል፣ ሲደርስ ደግሞ አጭር ይሆናል። የሚገርም ነው። የዛሬ ዓመት አሁን እንዳሁኑ አጭር ሆኖ አልታየንም ነበር። እንግዲህ የዚህ ሰዓት ደርሰናል። ሁላችሁ ብድግ በሉ እስኪ አንድ ጊዜ ተንቀሳቀሱ። እግዚአብሔር ይክበር ይመስገን። ብዙ ጥሩ የምስጋና ሰዓት አሳለፍን አይደል? አዎ፣ ይሄ እሱ ፈቃድ ነው። እሱ ፈቅዶልን፣ እሱ ወዶልን፣ እሱ ይሁን ብሎልን፣ እሱ በሎልን ከዚህ አሁን ተገኝተናል። እና አሁን ደግሞ እመቤታችን የተወደሰችበት ወይም የተመሰገነችበት በምሳሌ በልዩ ልዩ ምሳሌዎች ተመስላ የተነገረችበት ውዳሴ ማርያም በየዓመቱ የሚሄደው ነው። ታስታውሳላችሁ። ቀደም ሲል መጋቢ ሐዲስ ልዑለ ቃል እሱ ሁሉንም ለእሱ ትቼው ስለነበረ እሱ ነበር የሚያካሂደው የነበረ። በኋላ አውቃላችሁ። ግን ጠዋት ነበር የምናካሂደው፣ ብዙ ሰው አይሰማም ነበር እና እሑድ እሑድ ብቻ ነበር የምታዳምጥ ብዙ ጊዜ። እና አሁንም ያን ነው የምናካሂደው። እግዚአብሔር አምላክ ለቅዱስ ኤፍሬም የገለጸ አምላክ በአማላጅነቷ እመቤታችን ፈቃድ አጠገቡ ተቀምጣ እየባረከች ያስደረሰችው ውዳሴ ነው እና ለቅዱስ ኤፍሬም፣ ቅዱስ ኤፍሬም ይህንን አባቶች ተርኩ አጠር ያለ እውቀት ያለው እንጂ ሰፊ እውቀት የነበረውም አልነበረም። አባ ሕርያቆስም እንደዚሁ፣ ግን ውስጡ ፍቅር ነበረው። አንድ ካሉት እናቶች መካከል እሷ ተመርጣ የአምላክ እናት በመሆኗ፣ ያ ደግሞ ለዓለም ድኅነት ስሙ ራሱ ኢየሱስ ትይዋለሽ፣ እሱም የሕዝቡን የወገኖችን ኃጢአት የሚያስወግድ ነው ተብሎ የተነገረ መሆኑ በጣም እየገረመው ወበሳድስ በስድስተኛው ወር መልአኩ ገብርኤል ለእመቤታችን የነገራትንን ወበሳድስንና የእሷን ጸሎት 66 66፣ 64 64 ጊዜ ይጸልይ ነበር በቀን። እና እንዲሁ የእመቤቴ ማርያም እንዲሁ ውዳሴዋ በዝቶልኝ ልክ እንደ ልብስ እንደው ብጎናጸፈው፣ እንደ ራበው ሰው ደግሞ ብመገበው፣ እንደ ጠማው ሰው ብጠጣው ምን አለ እያለ ይመኝ ነበረ። እና ከዚያ የተነሳ ከዕለታት አንድ ቀን በቦታ ተቀምጦ ሳለ፣ ከስራ ቦታ ተቀምጦ ሳለ እመቤታችን ተገለጸለት ነው የሚል ታሪኩ። እና ደንግጦ ብድግ አለ። የብርሃን ምንጣፍ ተነጠፈላት። የብርሃን ዙፋን ሆኖ እዚያ ተቀምጣ ኤፍሬም ሰላም ላንተ ይሁን አለችው። እና አመስግነኝ አለችው። እንዴት አንቺን አመሰግናለሁ? እኔ እንዴት ስንቱ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አመስግነው ያልጸደቁትን እንዴት አንቺን አመሰግናለሁ ሲላት፣ በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንዳናገረ ተናገር አለችው። ያን ጊዜ ከእጇ ተባርኮ ውዳሴዋን ጀመረ እና ሲደርስም በሰባት ክፍል ከፍሎ ከሰኞ እስከ እሁድ ድረስ ባለው አመስግኗታል። ዛሬ የምናደርሰው ድርሰት የምንጸልየው እሁድ እሁድ የምንጸልየው ጸሎት ነው እና ለአባ ኤፍሬም የገለጸችው እመቤት ለእኛም ትግለጽልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ዓይነ ልቦናችን ይባርክልን፣ ያስመልክልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ ቢሆን በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍሥሐ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰዓት ይወጣል፣ እሁድ በሰዓት ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰዓት ይወጣል፣ እሁድ በተሰዓት ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣ በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ቀን እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምንት ኢወደስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ የሕሊናውን አውቃ እሱም በገድል ተቀጥቅጦ ኗሪ ስለሆነ ጥቂት ወይን ጠጥቶ ዕረፍት ሽቶ ነበርና ጳውሎስ ጢሞቴዎስን ኅዳጠ ወይነ ትነሥእ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ አለችው። ተባርኮ ምስጋናዋን ጀመረ። በዚህም ቀን በቤተ መቅደስ ባሉት ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። ተሰመይኪ።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ከመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ኪሩቤል የተሳሉብሽ ቅዱሳን ካህናት የሚያመሰግኑሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን 10ቱ።
ሕግ የተጻፈባት ቃላት ሕግ የተጻፈባት ጽላት ያለብሽ ሕጉን ኪዳን ይለዋልና ብትጠብቁት ይጠብቃችኋል ብሎት ካይዶበታልና ሕግ የተጻፈባት ጽላት ያለብሽ።
እለ ተጽሕፋ
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር። ኪዳኑን ያልኩት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብረ አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋው የሚቀድም ስሙን በየውጣ ነገረን። ወለውእቱ መቅድመ ቃል ይባርክዎ ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል ከስመ ሥጋው የሚቀድም ስሙ ኢታምልክ ባዕደ አምላከ ዘእንበሌየ ብሎ በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለኢትፍቱ 10ኛ ናትና፣ አንድም ከስመ ሥጋው የሚበልጥ ስሙ በየውጣ ነገረን። ቀዳሜ ፍጥረቱ ብሔ ሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል የውጣ በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናት። አሰርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናትና። አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ቱ ቃላትን በጽላቱ ጽፎ በማኖሩ ነገረን። ታሪክ። እስራኤል ከግብፅ ከወጡ በኋላ ሙሴ አሮንንና ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ደብረ ሲና ሄደ። 6 ቀን ቃል ለቃል ጌታ ያነጋግረዋል። 34 ቀን በልቦናው የሳለበትን እየነገረ አጽፎታል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ከአሮን ዘንድ ሂደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ሙሴ አመድ አመድ ሲል ደብረ ሲና ያየው እሳት በልቶ አቃጥሎት እንደሆነ ወደ ኤርትራ ተመልሶ ሄዶ አስጥሞ ቀርቶም እንደሆነ አናውቅም። ሙሴ የሆነውን አናውቅምና ጣዖት ስራልን አሉት። እሱም እምቢ ቢላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው ይገድሉኛል። ይሁንም ብላቸው ፈጣሪ ይጣላኛል ብሎ እስራኤል ከብት ወዳጆች ናቸውና ከዛሬ ነገ ሲሉ ወንድሜ ይመጣልኛል፣ ከነገድ እድናለሁ ብሎ ወንዶችንም ሴቶችንም ከግብፅ ያወጣችሁትን ሀብታችሁን አምጡ አላቸው። ሰይጣን አነሳስቷቸዋልና ወርቃቸውን እንዋል እንደር ሳይሉ ሰጡት። ዕለቱን አመጡለት። ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ አስጣለው። ከዚህ በኋላ አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል፣ ተድበልብሎ ወጣ። እርሱ ቅርጽ አውጥቶለት አሰርቶታል። ከዚህ በኋላ በፍና ተሳልቆ ጌሠም በዓለ እግዚእ ብሎ አዋጅ ነገረ።
ከዚህ በኋላ መስዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሙሴ ሙሴ አበሱኒ እስራኤል ሕዝብከ አለው። ጸብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለው ጌታ። አባት ልጁ ሲጣላ ያ ልጅሽ እንዲህ አደረገ እንዲል ኅድገኒ ትስዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ አለው። ሙሴም እምትስዮሙ ለእሉ ጠስየኒ እግዚኦ መጽሐፈከ ዘጸሐፍከኒ አለው። እንከሰ ወሪደ ለኮንን ሕዝበ እንኪያስ ወርደህ ሥራዕ ቅጣ አለው። ከዚህ በኋላ ሙሴ 10ሩን ቃላት በጽላት ጽፎ የሰጠውን ያን ተቀብሎ ኢያሱን አስከትሎ ሲሄድ ለምንት ምንተ ሰምዕ ድምፀ ጸባኢት እለ ይትዔየሉ ለጸብእ። ኢያሱ አኮ ድምፀ ጸባኢት እለ ይትዔየሉ ለጸብእ አላ ድምፀ መልእክቱ ለወይን ድምፀ ፍላሁ ድምፀ ፋሕሉ ይላል። እስራኤል ጉሽ ጠጅ ጠጥተው ይዘፍናል ያጨበጭባሉ እንጂ የአርበኛ የሰልፈኛ ድምፅ አይደለም አለው። ሙሴ ሲደርስ ከዚያ ጣዖቱን አቁሞ ተረፈ መስዋዕቱን በልተው ሲሰግዱ አየ። ሙሴ ቢደነግጥ ከእጁ ወድቆ ጽላቱ ተሰበረ። ዛሬ ከቄስ እጅ ጥና መስቀል ወድቆ እንዲሰበር። አንድም ሙሴ በጽላቱ ጣዖቱን መታው፣ ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ውሃ አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ እንደ ለምጽ ተቀሰመበት። ይህን ምልክት አድርጎ ሌዋውያንን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሰዎች አስፈጀ። አንፈስክምዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ሙሴ ቢያመለክት ቀር ከመ ቀዳሚያት አለው። የቀደመውን አስመስለህ አምጣ አለው። ይዞ ሄዶ ቃሉ በግብረ አምላካዊ ተገኝቷልና ይህም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የሥጋውና የነፍሱ በግብረ አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የሥጋዋና የነፍሷ ቀር ከመ ቀዳሚያት አለው። እመቤታችን በዘር ለመገኘቷ ምሳሌ፣ ቃሉ የጌታ ምሳሌ፣ በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው፣ የኋለኛው ግን እብነ በረድ ነው። ዘተሰብአ እምኔኪ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ከአንቺ ሳይለወጥ ሰው የሆነ
ኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናተ መንግሥተ ሰማያት አስታራቂ ሆነ። አዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት፣ አዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት።
በውሒዘ ደሙ ቅዱስ አንሥኦሙ ለመሃይምናን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ክይው አላለም፣ ክይው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ረጭተውታል ዓለሙን። ይህንስ ያህል አይደፍሩም ብሎ በጽዋ ብርሃን ተቀብለውታል። በጽዋ ብርሃን ተቀብለው ዓለሙን ረጭተውታል። ዛሬ ቤተ ክርስቲያን የሚሰራበት ደሙ የፈሰሰበት ነው። እሱ ባወቀ ያሰራዋል። ጣልቃን ጣልቃን የሚባሉ አዕዋፋት ልጆቻቸውን ይወዳሉ። ተከባክበው አቅፈው ያኖሯቸዋል። ልጆቹ ተጫወትን መስሏቸው ፊታቸውን ይጸፏቸዋል፣ ይሰማቸዋል፣ ራሳቸውን ቆርጠው ይገድሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸው ጎን ቢሉ ደም አውጥተው ተቀብተው ያስነሷቸዋል። ጣልቃን ጣልቃን የተባሉ ሥላሴ ናቸው። ልጆቻቸውን ተከባክበው እንዲያኖሯቸው በገነት አዳምና ሔዋንን አክብረው አኑረዋቸዋል። ተጫወትን ብለው ፊታቸውን እንዲጸፉ አምላክነትን ሲፈልጉ አዳምና ሔዋን አምላክነትን ሲፈልጉ ተገኝተዋል። ራሳቸውን ቆርጠው እንደ መግደል ሥላሴ በአዳምና በሔዋን ላይ በሞተ ሥጋ ሞተ ነፍስ በርደተ መቃብር ላይ ርደተ ገሃነም ፈርደውባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው እንዲያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደም አፍስሶ ማዳኑን መናገር ነው።
ወለሕዝብ ንጹሐን ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ኦ እንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈው ለሚመጣው አጸፋ ይሰጣል። አምላክን የወለድሽ እመቤታችን ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን።
ንጽሕት ኵሎ ጊዜ
ንጽሕት ኵሎ ጊዜ ንስእል ኵሎ ጊዜ ብሎ ይገጥማል። ሁል ጊዜ ንጽሕት የምትሆይ ንስእል።
ከመ ንርከብ ሣህለ።
ንስእል ወናንቃዕዱ ኀቤኪ፣ ሁልጊዜ ዓይነ ልቡናችን ወደ አንቺ እንሰቅላለን። ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰውን ከሚወደው ሰው ከሚወደው እርሱ ከእርሱ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵሉ ዕፅ ዘክቡር ዘኢይነቅዝ።
ሸምሸር ሸጥር ከሚባል ከማይነቅዝ እንጨት የተቀረጸ በአፍአ በውስጥ በወርቅ የተለበጠ ታቦት ይትሜሰል ለነ ዘእግዚአብሔር ቃለ፣ አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ነው ብሎ አካላዊ ቃል ታቦትን ይመስላልና ታቦት የእመቤታችን ምሳሌ ነው። ዕፅ ዘኢይነቅዝ የአብርሃም፣ ዘኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የእመቤታችን፣ ዘኢይነቅዝ አለ በኃጢአት አይለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የአብ፣ አሁን ዘግቡር ስል ያውቃል። ዘኮነ ሰብአ።
ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ።
መለወጥ ሳያገኘው መለየት ሳያገኘው ሰው የሆነ መለኮት።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተፈልጦ ከተድኅሮ፣ አንድም ንጹሕ ካለመመለክ ንጹሕ የሚሆን መለወጥ የሌለበት ዘህልው ምስለ አብ በአብ ዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን፣ ባለመለየቱ አለመለየቷን ነገራት።
ዘእንበለ ዘርእ ኮነ።
አንድም በዕፅ ዘኢይነቅዝ አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል ዘእንበለ ዘርእ ኮነ ከማነ በኪነ ጥበብ ቅዱስ፣ ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ ዓለሙን ከፈጠረበት ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ ደመረ መለኮቶ።
አደፍ ጉድፍ ሳያገኝሽ ከሥጋሽ ሥጋን ከነፍስሽ ነፍስን ነሥቶ ሰው ሆነ። ደመረ መለኮቶ መለኮቱን አዋህዶ፣ ሰአሊ ለነ ቅድስት። መለኮቱን አዋህዶ ሰው ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ታቦት ከዚህ ይናገራሉ። ሸምሸር ሸጥር ከሚባል ከማይነቅዝ እንጨት አቆልቋዩ 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ርህቡ ክንድ ከስንዝር አድርገው ቅረጽ ብሎታል። በአፍአ በውስጥ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አበጅለት ብሎታል። ምሳሌኑ 2 ክንድ ከስንዝር ሞላልነቱ፣ ርህቡ ክንድ ከስንዝር ቅረጽ ብሎታል። የዚህ ቁመቱ የለውም። ሁለቱን ኪሩቤል እንደሚናጠፍ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ፈለግ አውጥተህ የማይበቃ ብፅብፅ ወርቅ አፍስበት አለ። ይኸው ምሳሌ ነው። 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ። ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1600 ይሆናል። በ1600 ዘመን አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ። ክንድ ከስንዝር ርህቡ ከሙሴ እስከ እመቤታችን ያለው ዘመን ነው። 1600 ይሆናል። በ1600 ዘመን ሐመረ ኖህ ታቦተ ሙሴ ምሳሌዋ የሚሆኑ አማናዊት ድንግል ለመገኘቷ ምሳሌ። ታቹ የንጹሐን አበው ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አራቱ ቀለበት በርእይ በሰሚዕ በገሲስ በአጽንኦ በዚህ ሁሉ ንጽሕት ናትና ዳርና ዳሩ የሐና የኢያቄም ገቢቱ የእርሷ ምሳሌ። ሁለቱ ኪሩቤል የመልአከ ውቃቢና የመልአከ መበስር ምሳሌ። በዓመት አንድ ቀን ሊቀ ካህናቱ ገብቶ በሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበር። እርሷም በመልአከ ውቃቢ ተጠብቃ ከመልአከ መበስር ድምፅ ሰምታ ጌታን ጸንሳ ለመገኘቷ ምሳሌ። አንድም ኦሪና የሶፊያ ምሳሌ። ባስልዮስን ከኔ አትለያቸው ባጠገቤ ሳላቸው ብላዋለችና። አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩአትምና። ፈለግ የልቡናዋ ምሳሌ። ብፅብፅ ወርቅ የሁከት መንፈሳዊ ምሳሌ። ሁከት መንፈሳዊ ከልቡናዋ ተለይቶ አያውቅምና።
መቅደስ።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደስ ሙሴ አንቺ ነሽ። ኪሩቤል የሚጋርዱሽ መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ላዕሌሁ እግዚአብሔር ሊቀ ካህናት እንዲል ጌታ በማኅፀንሽ ያደረብሽ መቅደስ አንቺ ነሽ። ቃል ዘተሰብአ።
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ አካላዊ ቃል።
ወኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ። ስለ ሥጋ፣ ስለ ነፍስ፣ ስለ ጊዜው፣ ስለ ዘላለሙ ይደጋግማል። በውስጥ በአፍአ በነፍስ በሥጋ ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
መና ያለብሽ መሶበ ወርቅ አንቺ ነሽ። መሶበ ወርቅን ሸምሸቅ ሸጢም ከሚባል ከማይነቅዝ እንጨት ቅረጽ፣ በአፍአ በውስጥ በወርቅ ለብጠው፣ ወሙልሙሉ መና ጊዜ ሳትወስድ አኑርበት፣ ንሣእ ቆጽለ ወርቅ ርቃቀ ወግበር ባቲ አለው። ይኸው ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቁ የንጽሕና የቅድስና፣ መና የጌታ። ጊዜ ሳትወስድ አኑረው አለው። ለጊዜው አባቶቻችን ይህን ሲመገቡ ይክዱ ነበርና ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህ ብዙ ዘመን ሲኖር እንዳልተለወጠ ሰው ሲሆን፣ ጌታ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ። ኅብስት።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም። ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም። ለሰው ሁሉ ሕይወት የሚያድል ነው።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ኵሎ ጊዜ። ብርሃንነት ያለውን ፋና የተሸከምሽ የወርቅ ተቋም አንቺ ነሽ ማርያም። ተቋምን መክሊተ ወርቅ ትገብራ ብሎታል። መክሊተ ወርቅን አምጥተህ ተቋምን ስራ አለው። ከታች እንዳይፈነገል እንደ ጽዋ እግር አውጣለት አለው። ከዚያ በላይ አንድ መሸቢያ ቃጥተህ ተወው። ከዚያ በላይ በሦስት መሸቢያ ሰባት አዕጹቅ አውጣለት። ሦስቱን በወዲህ ሦስቱን በወዲያ መካከለኛው ስረወስ አድርገው። ሰባት ሰባት ምንባረ ፈትል አብጅለት። በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲሞላ አድርገው። ለዚህ ማፈኛ መኮስተሪያ ወለባ አብጅለት አለው። ይኸው ምሳሌ ነው። ተቋም የዘመን ምሳሌ። ከታች አንድ መሸቢያ ቃጥተህ ተው አለው። በዘመነ አበው መጽሐፍ አልተጻፈም። ከዚህ በላይ በሦስት መሸቢያ ሰባት አዕጹቅ አውጣለት አለው። በሦስቱ ክፍለ ዘመን የተጻፉ መጻሕፍት ምሳሌ፣ በዘመነ መሳፍንት፣ በዘመነ ነገሥታት፣ በዘመነ ካህናት የተጻፉ መጻሕፍት፣ መካከለኛይቱ የወንጌል ምሳሌ። እስመ ሳብዕ ንባቡ ለእግዚአብሔር እንዲል አዕጹቅ የሰብአ ሥላሴ፣ የሐዋርያት፣ የመምህራን ምሳሌ። አዕጹቅን የሚያሳይ ብርሃኑ ነው። የመጻሕፍትን ምስጢር የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ፍጹም ነው። እስመ ኆልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችንም በክብር ፍጽምት ናትና። አንዱ መክሊት 1628 ወቄት ይሆናል። በ1700 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ፣ አንድም ተቋም የጌታ ምሳሌ፣ አዕጹቅ የምዕመናን፣ በመካከለኛው የተቀዳው ዘይት በሰባቱ ሁሉ መምላቱ ጌታ መንፈስ ቅዱስን የሚያድል ሆኗልና፣ አንድም ተቋም የረቡዕ ምሳሌ። ዘውእቱ ብርሃኑ።
ዘውእቱ ብርሃኑ ለዓለም።
ለሰው ሁሉ እውቀትን የሚገልጽ ብርሃን ዘእምብርሃን ዘአልቦ ጥንት፣ ጥንት ከሌለው ከብርሃን የተገኘ ብርሃን አምላክ።
አምላክ ዘእምአምላክ ዘበአማን ዘተሰብአ።
ከባሕርይ አምላክ የተገኘ የባሕርይ አምላክ ዘተሰብአ እምኔኪ ዘእንበለ ውላጤ ሳይለወጥ ካንቺ ሰው የሆነ።
ወምጽአቱ አብርሃ ላዕሌነ ለእለ ውስተ ጽልመት ወጽላሎት።
ሰውም ቢሆን ሰውም በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንንም ወደ ሕገ ወንጌል ጎዳና አቀናልን።
በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ሥጋዌ።
ሰአሊ ለነ ቅድስት።
በጥበቡ ባደረገው ሥጋዌ እግረ ልቡናችንን ወደ ሕገ ወንጌል ጎዳና ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት እመቤታችን አንቺ ነሽ። ማዕጠንተ ወርቅንም ሸምሸሻጢ ከሚባል ከማይነቅዝ እንጨት ቁመቱ 2 ክንድ ርህቡ ክንድ ከስንዝር ቅረጽ። ክንዱን ሙሉ እንደ ሙቀጫ ፈልፍለው በአፋፈ ውስጥ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አብጅለት። በግራና በቀኝ ሁለት አቅርንተ ምጽዋዕ አውጣለት። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑረው። ከዚህ በኋላ ፍህሙን አግብተህ ዕጣኑን አድርገህ በወርቅ ዘንግ አዋህደው። ጢሰ ቅታሪው አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብርት ድፋው። ይኸው ምሳሌ ነው። ማዕጠንት የእመቤታችን፣ ወርቁ የንጽሕና ቅድስና፣ ዕጣን የትስብእት፣ ፍህም የመለኮት ምሳሌ ነው። የወርቅ ዘንግ የመንፈስ ቅዱስ ምሳሌ፣ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና፣ አቅርንት የሥልጣነ እግዚአብሔር ምሳሌ።
ቡሩክ ዘነሥአ እምኔኪ።
ዘመቅደስ። ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ እመቤታችን። እስራኤልን ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሂደው ሙሴን ከእኛ ስህተት ኃጢአት ከጌታ ምሕረት ቸርነት አይታጣምና እባክህ ማልድልን አሉት። ሙሴም ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅን ይዞ ሕሙማንን በአንድ ወገን ሕያዋንን በአንድ ወገን አድርጎ ይጠንላቸው፣ ደዌው ከሕማሙ ወደ ሕያዋኑ አይተላለፍም አለው። ከዚህ በኋላ ሕሙማንን በአንድ ወገን ሕያዋንን በአንድ ወገን አድርጎ ወነሥአ ኤፉደ ቅኔሁ ዘጸሎት ከተረ መዓተ ወአንሥአ መቅሠፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል ሕሙማኑን በአንድ ወገን አድርጎ በመካከል ሆኖ ቢያጥንላቸው ደዌው ወደ ሕያዋን የማይተላለፍ ሆኗል። እንደዚህም ሁሉ ጌታችን ከእመቤታችን ሰው ከሆነ በኋላ የማይተላለፍ ሆኗልና። ከዚህ ቀድሞ ይተላለፍ ነበር ቢሉ፣ አዎ መስለው ቢሰሩ፣ ዛሬ ግን ቢሰራ ቅሉ በንስሐ የሚሰረይ ሆኗልና። አንድም ቡሩክ ዘነሥአ እመቅደስ፣ ቡሩክ አብርሃም፣ ቡሩክ አብ ከአብርሃም ባሕርይ የመረጠሽ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘነሥአ እመቅደስ፣ ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። ዘይሰሪ
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በአፍአ በውስጥ በሥጋ በነፍስ ኃጢአትን የሚያስተሰርይ ዝውእቱ እግዚአብሔር ቃል ዘተሰብአ እምኔኪ፣ ይኸውም ከአንቺ ሰው የሆነው አካላዊ ቃል ነው።
ዘተሰብአ ዘአዕረገ። ዘአዕረገ ለአቡሁ ርእሶ ዕጣነ
መሥዋዕተ ሥሙረ ለአባቱ ራሱን ያማረ የተወደደ መሥዋዕት አድርጎ ያቀረበ ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለአባቱ ካቀረበ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ተፈሥሒ ኦ ማርያም ርግብ ሠናይ ዘወለድኪ ለነ ዘእግዚአብሔር ቃል።
አካላዊ ቃልን የወለድሽ መልካሟ ርግብ ተፈሥሒ ደስ ይበልሽ። አካላዊ ቃልን የወለድሽ መልካሟ ርግብ ማርያም ሆይ ተፈሥሒ ደስ ይበልሽ። አንቲ ውእቱ ጽጌ መዓዛ ሠናይ፣ ዘመዓዛ ሠናይ ሲል ነው። ጽጌ እሷ መዓዛ ልጇ፣ አንድም መዓዛ ንጽሕናዋ ቅድስናዋ ጽጌ እሷ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስሩ የተገኘች፣ ከእሴይ ስሩ የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢተቄውዎ ማይ ከመ አንቲኒ
ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር አንቺ ነሽ። ከመ አንቲኒ ወላዲተ ክርስቶስ አምላክነ ዘበአማን አምላክን የወለድሽልን አንድም አንቺም እንደርሷ ነሽ። አምላክን የወለድሽልን አንቺም እንደርሷ ነሽ።
ደቂቀ ሮቤል በሙሴ፣ ደቂቀ ቀዓት በአሮን፣ ሁለት ወንድማማቾች ክህነት ከምስፍና ተሹመው ሲገዙ ይኖራሉን? እኛስ የበኩሩ የሮቤል ልጆች አይደለምን? ብለው፣ እኛስ የሌዊ ልጆች አይደለምን? ተባብለው በጠላትነት በሙሴና በአሮን ላይ ተነስተዋል። ከዚህ በኋላ ሁለታችን በአንድ ብንይዝ የምቀኝነት መሆኑን ሕዝቡ ያውቁብናልና አስቀድመን እኛ በሙሴ ዳኝነት ክህነቱን ይዘን ስንይዝ እናንተ ደግሞ በእኛ ዳኝነት መስፍናውን ትይዛላችሁ፣ እጩ ታደርጋላችሁ አሏቸው። ከዚህ በኋላ ወደ ሙሴ ሄደው ሙሴን፣ ሙሴ፣ ሹመት በተርታ ሥጋ በገበታ ነው፣ እኛስ ከሌዊ ተወልደን የለንምን? እኛንም ሹመን አሉት። ሙሴም አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላቱ አይደለምን? ብለው ከ200 በላይ የሚሆኑ ካህናት ማዕጠንተ ብርታቸውን አሰርተው ልብሰ ተክህኖ ለብሰው ሊያጥኑ ቤተ መቅደስ ገቡ። ሲገቡ ሙሴና አሮንን ከደብተራ ኦሪት ቆመው አዩአቸው። ወረድዎሙ ይላል፣ ገርምሟቸው ገቡ። ከዚህ በኋላ ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸው ጥሰው ሞቱ። ወደ እግዚአብሔር ሙሴና አሮን ወደ እግዚአብሔር ቢያመለክቱ በልብሳቸው እያጎናጸፍክ አውጥተህ ጣላቸው ብሎታል። ያንን መገልገያውን ግን ወተቀደሳ ማዕጠንታቲሆሙ በልብሳቲሆሙ እንዲል ለቤተ መቅደስ ዕቃ አድርገው ብሎታል። ዳታንና አቤሮን ከነቤተሰባቸው፣ ከነከብታቸው፣ ከነድንኳናቸው ምድር ተከፍታ አስጥማቸዋለች። የእነሱ ተባባሪ ቆሬም ምክር ሊያጸና ሄዶ በአንድነት ሰጥሞ ቀርቷል። ከዚህ በኋላ ይህ ሁሉ ኃጢአታችንን እያዘከሩ የሚያስፈጁን እነዚህ አይደሉምን? እንውገራቸው ብለው ድንጋይ ድንጋያቸውን ይዘው ወደ ቤተ መቅደሱ ቢሄዱ ሸሽተው ሙሴና አሮን ከደብተራ ኦሪቱ ገቡ። አምደ ብርሃን ተተከለ ከበሩ ላይ፣ ጌታቸው መጣ ብለው ድንጋያቸውን ጥለው ተመልሰዋል። ከዚህ በኋላ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህ? ክህነት ከቤትህ እንዳይወጣ ምልክት አሳይሃለሁ። ወንድምህ አሮን፣ ወንድም ሙሴ የ12ቱን ነገድ በትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አስገብቶ በቀዳማይ ሰዓተ መዓልት ያውጣው ብሎ እግዚአብሔር ነገረው። የ12ቱን ነገድ በትር ሙሴ ሰብስቦ እሱም የአባቱ የሌዊ በትር ነበረች። ያችን አምጥቶ ለሙሴ ሰጠው። በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። ከዚህም ሁሉ እመቤታችን፣ እንደዚህም ሁሉ እመቤታችን ከቤተ መቅደስ 12 ዓመት ኖራ ጌታን ጸንሳ ተገኝታለች። ያች ውሃ ሳያጠጧት አብባ ለምልማ በኩረ ሎሚ አፍርታ እንደተገኘች እመቤታችን እንበለ ዘር ጌታን ጸንሳ ተገኝታለችና። ዘእንበለ ዘርእ።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልዕተ ክብር ምልዕተ ጸጋ ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ለአንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከመምህራን አንቺ ትበልጫለሽ። አንድም ከሐዋርያት ትበልጫለሽ፣ ከሰብዓ አርድእትም ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከሱራፌልና ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። ይትረአይ ግርማ ርዕቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ።
በእውነት የባሕርያችን መመኪያ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችን ሕይወትን የምታማልጅልን ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ስለዚህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን አጽንቶ ትንሣኤ፣ ዕርገት፣ በዓት እንዳለ ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቱ ይስረይ ኃጢአተነ በብዝኀ ምሕረቱ።
በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በሕሊና ወድንግል በሥጋ ይላል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩ ማለት እናትነት ከድንግልና አስተባብራ የምትገኝ የተገኘች ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አ ቢሆን አይምሮውን ለብዎውን ሳይብን አሳድሪብን፣ አልፋ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው አረገች። ዕረፍትህ ከእኔ ጋር ነው አለችው። ተባርኮ እጅ ነስቶ ቀረ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብርና ምስጋና ይሁን። የእመቤታችን ጸሎቷ በረከቷ ከሁላችን ጋር ይሁን። አቡነ ዘበሰማያት። ሀበነ ንኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የስማችን እግዚአብሔር ይፍታ። አሁን ወደ ጸሎት።